ቤተሰብ፣ ዛሬ በሁለት ነገር ተከስቻለሁ። ፉፉ እንዴት ቢያስችለው ከፍቅር ውጭ ለሌላ ሴት ተንበረከከ። የመጀመሪያው ግን ሀይሚና ቡራ ነው የሚሆነው። ሀይሚዬ ከ YouTube channel ላይ ሰሞኑን በጣም ጠፍታለች ከሚባለው በላይ፣ ቡራ ግን በራሱም ቻናል በተለያየ ቻናልም እየመጣ ይገኛል። የብዙዎች ጥያቄ ቡራና ሀይሚ ለምንድን ነው አብረው መስራት ያቆሙት? ምን ተፈጠረ በመካከላቸው እያሉ ስለሆነ ይሄን ይዤላችሁ መጥቻለሁ። አንዳንዶች ደግሞ የራሳቸውን ሀሳብ አስተያየት እየሰጡ ነው። እንግዲህ ከዚህ በፊት ኤፍሬም ቡራን prank ሲያደርገው ያው ኃይለኛ prank ነበር። የተናገራቸው ቃላቶች በጣም ከፍተኛ፣ ምንም እንኳን ይቅርታ ቢጠይቅም የማይረሱ ናቸው። በዛ ምክንያት ነው ቡራ ከሀይሚ ጋር መስራት ያቆመው። ምን ተፈጠረ እያሉ የራሳችሁን ሀሳብ አስተያየት እየሰጣችሁ ስለሆነ በመጀመሪያ ያው ከይቅርታ በላይ ምንም ነገር የለም። Prank ሲሰራ ደግሞ አንዳንድ ጊዜ ያጋጥማል። የኤፍሬም prank ሁል ጊዜም ደግሞ የሆነ ችግር ይዞ ነው የሚመጣው። ነገሮቹ ራሱ ከረር ከረር ያሉ ነገሮች ስለሆኑ የሆነ የሆነ ችግር ይፈጠራል፣ ችግር ይፈታል ማለት ነው። ቡራ በዛ አይደለም ከሀይሚ ጋራ መስራት ያቆመው ወይንም ደግሞ አብረው መምጣት ያልቻሉት ማለት ነው። ዋናው ቁም ነገር ግን ሀይሚ ከ YouTube channel ላይ ለምን ጠፋች? 100,000 ከገባች በኋላ እንግዲህ 100,000 ተከብሮላታል። በቲክቶክ፣ በ YouTube ላይ ሳይሆን ቲክቶክ ላይ 100,000 ተከብሮላታል። ነገር ግን ከዛ በኋላ ቪዲዮ ሰርታ አታቅም። ከ4 ከ5 ቀን በላይ ሆኗታል። ቻናሏ ላይ ለቃ አታቅም። በተለያየ ቻናል ላይ መታ አታቅም እና በዛ ምክንያት ብዙ ሰዎች የራሳቸውን ጥያቄ ለምንድን ነው ሀይሚ የጠፋችሁ እያላችሁ ስለሆነ በዚህም ደግሞ ቡራ አልተከፋም፣ በኤፍሬም prank አልተከፋም። ቤተሰቦች፣ አንደኛ ሀይሚዬ 100,000 ስገባ የምትፈልግበት ቦታ አዝናናታለሁ፣ ይዣት እሄዳለሁ ብሎ ቃል እንደገባ ታውቃላችሁኝና በዛም ደግሞ የራሱን ጥያቄ ጠይቋል። የት ይዣት ልሂድ እያለ audience ም የራሱን አስተያየት ሰጥቷል። ቢከፋው ኖሮ ይሄን ነገር ጥያቄ ባልጠየቀ ነበር። ሲጀመር ሀይሚዬ 100,000 እንዲገባ የብሩክ በጣም ልፋት አለበት። ልፋት አለበት ስላችሁ ባየው ወይንም ደግሞ ማለት ቪዲዮ በሰራ አጋጣሚ፣ ባገኘው አጋጣሚ ሀይሚዬ 100,000 አስገቡልኝ፣ ሀይሚዬ 100,000 አስገቡልኝ ሲል ነበረ። 100,000 ሊገባ ስትል እንግዲህ ሁላችንም በጉጉት እየጠበቅን ቡራም አንደኛው ነው። 99,000 ላይ እያለች እየጠበቀ ነበር እና 100,000 እስከምገቢ ቁጭ ብዬ አደርሁ እንኳን ደስ አለሽ ብሎ ፖስቶላታል። ይሄ post ለታሪክ ይቀመጥ ብሏል እና የሀይሚን እድገት፣ የሀይሚን ትልቅ ደረጃ መድረስ፣ ሀይሚን በጣም ይወዳታል፣ ያከብራታል እና እሱ በኤፍሬም prank ሀይሚዬ ጋር ምንም ነገር ችግር አልተፈጠረም። ታውቃላችሁ ብሩክ ቡታጅራ እንደሄደ ትቷት የሄደውን በዚህ ምክንያት ነው ያላችሁ ሰዎች አላችሁ። ነገር ግን በዚህ ምክንያት ሳይሆን ቡራ የራሱ ችግር ወይንም ደግሞ ለቅሶ ስላጋጠመው ነው ቡታጅራ የሄደው። ሀይሚዬ ደግሞ አዲስ አበባ የቀረችው ማለት ነው። ቤተሰቦቼ፣ ከቡታጅራ አብሮን የመጡትኝ ያው እንግዲህ ሀይሚዬ ቡራን ትቼ አልቀመጥም ብላ አብራው መታለች። ግን በመሀል ደግሞ ችግር ስለተፈጠረ የማለት አብረው የሚሄዱት መስቀል ነበር ሁለቱም ቡራና ሀይሚ። ነገር ግን በመካከላቸው ችግር ሲፈጠር ቡራ ተመለሰ፣ ሀይሚዬ አዲስ አበባ ቀረች ማለት ነው። ሲቀጥል ደግሞ በጣም ሰውን ግራ ያጋባ ቡራ ቡታጅራ ከሄደ በኋላ ሶሊ የምትባል ፍቅረኛ ናት ብሎ prank ሰርቶ ነበር። በጣም ብዙ ኦዲየንስን ያናደደ፣ እኔን ጭምር ማለት ነው። በጣም ነበር ያናደደ። መጀመሪያ ላይ እውነት መስሎኝ በጣም ተናድጄ ነበረ። ግን መጨረሻ ላይ prank ነው ብሎ ይቅርታ ጠይቋል። የ prank ኡ ባለቤት ደግሞ ፒካ ነው። ፒካ ነው ይሄንን ሀሳብ ያመጣው። ግን ቡራ ላይ በጣም ብዙ ሰዎች ተናደውበታል። ይሄንንም አውቆ ይቅርታ ጠይቋል ሁሉንም። እና ዛሬም ደግሞ ተመሳሳይ ፊቷን ሸፍኖ ዛሬ አዲስ ነገር አለ ብሎ ይዞ መጥቷል። በቃ ቡራዬ ይሄን አዲስ ነገር አለ የምትለውን ፊቷን እየሸፈኑ የምታመጣውን ነገር ብታው መልካም ነው። ለምን አንደኛ ለሰው ስሜት ተጠንቀቅ። እኛ audience በጣም የምንወዳችሁ አንተና ሀይሚን ማለት እናንተ ሁለታችሁ በመካከላችሁ ምንም ነገር እንዲገባ አንፈልግም። ሲቀጥል ለሀይሚም ስሜት ስትል ተጠንቀቅላት። እሷ አዲስ አበባ ናት፣ አንተ ቡታጅራ ነህ። በዚህ መካከል የሆነ ችግር እንዳይፈጠር ስለምፈራ ነው ይሄንን ልልህ የምችለውኝ እና audience ም ደግሞ ሁለታችሁ ነው በደንብ የሚወዳችሁ። በጣም የሆነ ደስ የሚለው ሁለታችሁ አብራችሁ ስትሰሩ ስትመጡ ነው። አሁን ይህን ሰሞን አብረው አልሰሩም፣ አብረው አልመጡም እና ለዛም ነው ብዙ ጥያቄ የተፈጠረውኝ። ስለዚህ ዛሬ ፊቷን ደባብቀህ ያመጣት ራሷ ሶሊያ ወይንም ደግሞ እህትህ እንደሆነች እኔ እርግጠኛ ነኝ። Prank ልታረግ ነው እንጂ ሌላ ነገር ይዘህ ልመጣ ነው ብዬ አላስብም በጭራሽ። ምክንያቱም የባለፈው prank ራሱ ቢበቃ መልካም ነው። ለምን ብዙዎቻችንን አስቆጥቷል። በጣም ብዙ ሰዎች ተናደውበታል። የሀይሜን 100,000 አክብረን ደስ ብሎን ተደስተን ጠዋት ላይ ደግሞ ያንተን እንደዚህ አይነት ነገር ስናይ በጣም ተረብሸናል፣ ከፍቶናል፣ ማለት ደስታችንን አጠፋህብን እያሉ ሁሉ ነበረ። እንግዲህ ቲክቶክ ላይ live ላይም እንደዛ እየተናገሩ ነበረ። ይህን ሰምተህ ደግሞ ሌላ ሰው ፊታቸውን ደብቀህ ወይንም ደግሞ ጸጉራቸውን አሳይተህ አዲስ ነገር አለ፣ ሁሌ አዲስ ነገር አለ፣ እንደገና ደግሞ ማለት እኛ አዲስ ነገር እንዲኖር የምንፈልገው ከሀይሚ ጋር እንጂ ከሌላ ሰው ጋር አይደለም፣ ሁሉም ማለት ነው። እና የተመልካች ወይንም ደግሞ የቤተሰቦቻችሁን ፍላጎት ለማሟላት ብትሞክሩ መልካም ነው ብዬ ነው የማስበው። ቤተሰብ እውነት ዛሬ ይዘሃት የመጣችው ከሁለት አንድ አንድ እህት ናት ወይ ደግሞ ሶሊያና ናት። ከሁለት አንዳቸው ናቸው። ግን ሶሊያናን ብትሆን ጓደኛህ እንደሆነች ተናግራል። ግን ደግሞ በሀይሚ መካከል ባታስገባት መልካም ነው። አንዳንድ ጊዜ ከአይን የራቀ ከልብ ይርቃል እንደሚባለው ሁሉ ማለት ነው። ወደ ዋናው ቁም ነገር ስመጣላችሁ ቤተሰቦቼ፣ እንግዲህ ሌላው ደግሞ እንግዲህ የልብ ቅርጽ ስጦታ ለብሩኬ ተሰጥቶታል። በነገራችን ላይ የልብ ቅርጽ በቀይ ማለት ነው። አንድ ቀይ አበባ የሚሰጠው የሚያፈቅር ወንድ ወይንም ደግሞ የምታፈቅር ሴት ለምታፈቅረው ወይ ለሚያፈቅራት ሴት ነው ሊሰጥ የሚቻለውኝ እና እንግዲህ ለብሩኬና ለወንድሙ ቀይ በልብ ቅርጽ የተላከለት ነበረ። አንዳንዶች ያው በሱ ምክንያት ሀይሚዬ ከፍቷት ይሆናል፣ እውነት በጣም ያናድዳል ብለዋል። ስሙ አልተጠቀሰም የሰጪዋ ስም ግን ኤፍሬም እንደተናገረው ከሆነ ከምታፈቅረው ከምትወደው እያለ ነው የተናገረው። ይሄ ነገር ትንሽ ሀይሚንም ሊረብሻት ይችላል፣ audience ኡንም ሊረብሽ ይችላል እውነት ለመናገር። እና እንደተናገርሁት ቀይ ነገር እንግዲህ ያው የልብ ቅርጽ ወይንም አንድ ቀይ አበባ ከሆነች ለሚወዱ ሰው ነው እንጂ የሚሰጠው or ለሚያፈቅሩ ሰው ነው እንጂ የሚሰጠው ለሚያደንቁት ሰው አይደለም። እና ቡራዬ እንግዲህ በዚህ መካከል ምን ማድረግ እንዳለበት ግራ ስለገባው ለሀይሚ አልተላከላትም እና በቃ ከሀይሚ ጋር የተሰጣቸው ስጦታ አለና ከሱ ጎን ትራሴ አጠገብ አስቀምጠዋለሁ አለ ሸሚዞትኝ ማለት ነው። እና ሀይሚዬን እንዳይከፋ ስለፈለገ ብዙ ጊዜ ስጦታ የምትሰጡ ሰዎች ምን መስጠት እንዳለባችሁ ብታውቁ መልካም ነው ብዬ ነው የማስበው። ለማንም እንግዲህ ቡራ ጠይቋል። ሀይሚዬን የት ላዝናናት፣ 100,000 የገባችበትን እምን ወስጄ ላዝናናት፣ የት ሀገር ያስደስታል ብሎ ጥያቄ ጠይቋል። ብዙ audience ኦችም የራሳቸውን ሀሳብ መቀሌ የሚል በዝቷል፣ ግን የራሳቸውን ሀሳብ ሰጥተዋል። ቡራ ያው ቃልህን ጠብቅ፣ ሀይሚዬን አዝናናልን፣ ጠፍታለች ከ YouTube channel ላይ አብራችሁ እንድትመጡ እንፈልጋለን። በእርግጥ ያው ከአዲስ አበባ ወደ ቡታጅራ ትሄድና መስቀል ላይ አብረው ይመጣሉ። እንግዲህ እግዚአብሔር እንደ ፈጣሪ ፍቃድ ማለት ነው። ከቻለ ቡራ ቢመለስ መልካም ነበረ። ግን ቡራ እስካሁን ቡታጅራ እንደሆነ ነው እንግዲህ መረጃው ያለኝ። ሀይሚዬ ተመሳሳይ ሀይሚዬም ሰሞኑን የጠፋችበት የራሷ እንትን አላት። እንግዲህ መታይቶ በኋላ የራሷ ብትናገር መልካም ነው እኔ ከምናገር ብዬ ነው ማስበው። ለምን ስለመወዳ ስለማደንቃት ራሷን በራሷ እንድትናገር ስለምፈልግ ማለት ነው። ቤተሰቦች ብዙ አትጨነቁ። ሌላ ወደ ፉፉ ጋር ሲመጣላችሁ እንግዲህ ዛሬ ከፍቅር ውጭ ተንበርክኮ ታገቢኛለሽ ብሎ የጠይቃት አንድ ሴት ይዞልን መጥቷል። ነገር ግን ያው prank እንደሆነ 100% እርግጠኛ ነኝ። ለምን ገና ከፍቅር ጋር ተዋደድን ተፋቀርን ብላችሁ ከመጣችሁ እኮ 2 ወር እንኳን አልሞላችሁም። በዚህ ውስጥ ደግሞ ሌላ ፍቅረኛ ይዘህ መጥተህ ተንበርክከህ ታገቢኛለሽ፣ እውነት የሆነ ኮፒ እያደረጋችሁ ይመስለኛል። የቡታጅራ YouTuber ኦች የምትሰሩት አንድ ሰው የሰራው ነው ደግማችሁ የምትሰሩት። ይሄ ደግሞ የሆነ ሊያሳድጋችሁ ወይንም ደግሞ በቃ እኛ ነቃን አወቅን እኮ በቃ ከመደንገጥ ሰለቸን። እና ለዚህ ሴት እንግዲህ ተንበርክከህ ቀለበት ማድረግ ማለት ምን ይሉታል? ፍቅርን ካጠገብ አስቀምጠ። ለማንም ፍቅርዬ ድጋሜ ልቧን እንዳሰባብረው ብያለው ፎፉዬ ማለት ነው። ያው prank እንደሆነ እርግጠኛ ነኝ። ለማንም ማታ ቪዲዮን እናያለን አብረን ቤተሰቦች። ሰላማችሁ ይብዛ። Bye bye።